ክቡር ጠቅላይ ሚኒስትር አብይ አህመድ በዛሬው የተወካዮች ምክር ቤት ስለ ዝቋላ ግድያ ተናግረዋል። በርካቶችን አስገርሟል። ይህም በተመለከተ የዝቋላ አባቶችም መልእክት አስተላልፏል። እሱም በተመለከተ ሰፋ ያለ መረጃ ይዘን መጥተናል። አብራችሁን ቆዩ። በሌላ መረጃ ስናቀና የታዋቂው ድምፃዊ አንዱዓለም ጎሳ የቀድሞ ባለቤት የሆነችው ቀነኒ አዱኛ ማለት ነው ከአምስተኛ ፎቅ ተወርውራ መሞቷ የሚታወቅ ነው። አሁን ላይ በ social media የሚለቀቁና በትክክለኛ የቲክቶክ አካውንቷ የሚለቀቁ ፎቶዎች በርካቶችን እያስገረሙ መሆናቸው ቀጥሏል። ይህም በተመለከተ ውድ የተከበራችሁ ተመልካቾቻችን በርካታ ሰዎች ሀሳብ አስተያየታቸውን እየሰጡ ነው። ስለዛ ጉዳይ የምናወራ ይሆናል። ይህም በተመለከተ ደግሞ በአሜሪካ ሰላማዊ ሰልፍ ተጠርቷል። እሱንም በተመለከተ የማወራችሁ ይሆናል። በሌላ መረጃችን ስናቀና በርካታ የስፖርት ቤተሰብን ያሳዘነ ድርጊት ወደ እንግሊዝ ተሰምቷል ማለት ነው። የሊቨርፑሉ አጥቂ ዲያጎ ጆታ መሞቱ ተሰምቷል። እሱም በተመለከተ ሰፋ ያለ መረጃ ይዘን መጥተናል። ውድ የተከበራችሁ ተመልካቾቻችን አንዲት እናት ሁለት ልጆችን ይዛ ድረሱልኝ ማለቷ የሚታወቅ ነው በ social media። እቺ ሴትዮ በጣም እኔ አላመንኳትም። በጣም እጅግ እጅግ በርካታ ጉዶች ተወርተዋል። ስለሷ ጉዳይ የምናወራናል። ውድ የተከበራችሁ ተመልካቾቻችን እንደተለመደው ቪዲዮአችን ከመጀመራችን በፊት like በማድረግ ጀምሩ። Subscribe ያላረጋችሁ ሰዎች እስቲ ዛሬ subscribe በማድረግ ጀምሩ ማለት ነው። አዳዲስ ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። የምንጊዜም ወዳጃችሁ ሚኬ ነኝ። ከፕሮግራማችን ፍጻሜ ድረስ መልካም ቆይታ ይሆንላችሁ። የመጀመሪያው መረጃችን የምንሸጋገረው እንግዲህ ወደ መጀመሪያው መረጃችን ስንሸጋገር በርካቶችን ያስገረመ ድርጊት ነው። ከዚህ በፊት ፍቅረኛው የነበረችና በፍቅር ሕይወት አብረው ያሳለፉ ሴትን አሁን ደግሞ ትዳር ያገባች ሴትን ፎቶ እየለጠፈ ያስቸገረ፣ በርካቶችም አጥፋ ቢሉትም ያላጠፋ አንድ ግለሰብ አለ። እሱም በተመለከተ የህግ አካላት ምን ይላሉ? እስቲ አዳምጠን እንመለስ። አዳምጡኝ።
ድሮ ያሳለፋችሁት የፍቅር ህይወት አሁን ላይ ትዳር ከመሰረታችሁ በኋላ በፎቶ መልክ ቢለቀቅ ምቾት ይሰጣችኋል? የእነዚህ ጥንዶች ፎቶ እዚህ social media ላይ እየተዘዋወረ ነው። የቀድሞ ፍቅረኛሞች ነበሩ። ፎቶዎቹን የሚለቀው እሱ ነው ተብሏል። እሱ አሁን ሌላ ትዳር ይዛ የተረጋጋ ህይወትን እየመራች ነው። ይሄ ፎቶ መውጣቱ አላስፈላጊ ነው፣ ያለፈ ህይወት ስለሆነ። ከዛ የባሰው ነገር ደግሞ ምንድን ነው? ሰዎች እነዚህን ምስሎችን ሲመለከቱ አሁን ላይ ምን ላይ ናቸው የሚለውን ነገር ማወቅ ፈለጉ። ያንን ተከትሎ አሁን ላይ የተረጋጋ ህይወቷን በሚረብሽ፣ ሰላም በሚያሳጣ መልኩ ያለ ፍቃዷ የእሷም የህፃናት ልጆቿም የባለቤቷን ፎቶ እዚህ ላይ እየተለቀቀ ነው። እኔ ልጅቷን በቅርብ ስለማውቃት ምቾት አልሰጣትም እና ያንን ምናልባት በቀናነት ምን ላይ ናቸው የሚለውን ለማሳየት ሊሆን ይችላል የምትለጥፉት። ያንን የምታደርጉ ሰዎች ጥንቃቄ እንድታደርጉ ነው። ወደ ህግ አካላት ሄዳ ጉዳዩን ለማስቆም እየሰራች ነው። ህጉ የሰዎችን ፎቶ ያለ ፍቃድ መለጠፍ ምን ይላል የሚለውን ወደ እህቴ ጠበቃ ሰብለ አሰፋ እመራችኋለሁ። ግን ደግሞ ጥንቃቄ እንድታደርጉ ለማለት ነው። ያለፈው አልፏል፣ አዲስ ህይወት ተጀምሯል። ያንን የሚያውክ ነገር፣ ያንን የሚያበላሽ ነገር፣ ልጆችም ያለ ፍቃዳቸው ፎቷቸው በዚህ በ social media ላይ እንዲዘዋወር የሚያደርግ ነገር የምታደርጉ ሰዎች እንድትቆጠቡ መልእክት ለማስተላለፍ ነው። አመሰግናለሁ።
እዚህን ውድ የተከበራችሁ ተመልካቾቻችን ከላይ በምስሉ ላይ የምትመለከቷቸው የድሮ 90ዎቹ አካባቢ ላይ የነበረ ፍቅር ነበረ ማለት ነው። ይሄ በርካቶች እየተነጋገሩበት ይገኛሉ ማለት ነው። በርካቶችም በ comment ላይ ያለፈ ታሪክ ነው፣ ሴትዮዋን አትበጥብጣት፣ ፎቶዋን በየቲክቶኩ በየፌስቡኩ አትለጥፍ ቢባልም ግለሰቡ ግን የድሮ የፍቅር life ኣቸውን በዚህ በምታዩት መልኩ እየለጠፈ ሴትዮዋን እያናደደ ነው የሚገኘው ማለት ነው። ሴትዮዋ ደግሞ የሚገርም life ላይ አዲስ ህይወት፣ አዲስ ትዳር፣ አዲስ ህይወት ጀምራ ልጆች ወልዳውላ አዲስ ህይወት ላይ ነው የምትገኘው። አሁንም እየለጠፈ ይሆን እያስቸገረ የሚገኘው እና ያለፈ ታሪክ ያለፈ ነው። በቃ በጊዜው መጠቀም ነበረብህ፣ አልተሳካልም። ስለዚህ የሴትዮዋን ህይወት ባትበጠብጥ ደስ ይለኛል ብዬ አስባለሁ። እና ወደ ሁለተኛው እጅግ ሰበር መረጃ ነው የምናሸጋገረው። የስፖርት ቤተሰቡን ያሳዘነ አንድ መረጃ ተሰምቷል ማለት ነው ከወደ እንግሊዝ። የሊቨርፑሉ አጥቂ ዲያጎ ጆታ ማለት ነው ከማግባቱ በአንድ ቀን ህይወቱ ማለፉ ተሰምቷል ማለት ነው። ማግባት እንግዲህ ካገባ አንድ ቀኑ ነው። አንድ ቀን ሳይሞላው ፎቶን ለቆ ሳይደሰት በመኪና አደጋ ከነ ወንድሙ በጣም እጅግ ከፍተኛ የሆነ መኪና አደጋ ደርሶ ህይወቱን አጥቷል ማለት ነው። በርካታ የስፖርት ቤተሰብም አዝኗል። ይህም በተመለከተ አስክሬኑም ጭምር አይገኝም እየተባለ ነው። በጣም ድቅቅ እስኪል ድረስ ነው። ላምቦርጊኒ በሚባል መኪና ውስጥ ነው ችግር የተፈጠረበት። እስቲ አዳምጠን እንምጣ።
እጅግ በጣም ያሳዝናል። ዋናው ጥያቄ ግን አስክሬናቸው ይገኝ ይሆን እንዴ የሚለው ነው። የዲያጎ ጆታ ላምቦርጊኒ ሙሉ በሙሉ ወድማለች። በጣም ከሚያሳዝኑ ዜናዎች መካከል አንዱ ግን በስፔንና በፖርቹጋል ድንበር አካባቢ የተሰማው ነው። የሊቨርፑሉ ኮከብ ዲያጎ ጆታ ሲነዳት የነበረችው የቅንጦት መኪና ላምቦርጊኒ ሙሉ በሙሉ ወድማለች። የመኪናው ሁኔታ የአውሮፕላን አደጋ የመሰለ ሲሆን መንገዱን ብዙ አደጋዎች የሚደርሱበት እንደሆነ እየተዘገበ ይገኛል። ይህ አደጋ እጅግ በጣም ያሳዝናል። ለዲያጎ ቤተሰብና ወዳጆች የስፖርት ማህበረሰቡ መጽናናት እንመኛለን።
እንግዲህ social media ውን እያጨናነቀ ያለው በርካታ የስፖርት ቤተሰብን ያሳዘነ ድርጊት ነው። ዲያጎ ጆታ በጣም እጅግ ታዋቂ የሊቨርፑል አጥቂ ነው። እንግዲህ በጣም በሚያሳዝን ሁኔታ ከማግባቱ በአንድ ቀን እጅግ በሚያሳዝን ሁኔታ የመኪና አደጋ ደርሶ ከነ ወንድሙ ህይወቱ አልፏል። በርካቶችንም አሳዝኗል። ወጣት ሲሞት በጣም ያሳዝናል። ህይወት እንደዚህ ነች። በቃ ዛሬ አለው ስትል ነገ ትሄዳለህ እና ሁላችሁም እግዚአብሔርን ለንስሐ ሞት ያብቃን ነው የምንለው። ወደ ቀጣይ ቪዲዮ እንሸጋገራለን። ወደ ሌላኛው መረጃ ስንሸጋገር ውድ የተከበራችሁ ተመልካቾቻችን ማለት ነው፣ በዛሬው ዕለት የተወካዮች ምክር ቤት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ዝቋላ አባቶች ተናግረዋል። በርካቶችንም አስገርሟል። ይህም በተመለከተ ከዝቋላ አባቶች መልእክት አስተላልፈዋል። ለሁሉም ኦርቶዶክሳዊ ምዕመን ይድረስ የሚል አንድ መልእክት አስተላልፏል። የጠቅላይ ሚኒስትሩም የተናገሩትን ነገር አሰማችኋለሁ። እስቲ የዝቋላ አባቶች የተናገሩትን አዳምጠን እንምጣ።
ያው እግዚአብሔርን ነው የምላችሁ፣ የዛሬውን ቪዲዮ እንቅልፍ አልወስድ ብሎ በሌሊት ነው ተነስቼ እየሰራሁት ያለሁት። ከዝቋላ አቦ አባቶች የተላለፈ መልእክት አለ፣ ለሁሉም ምዕመን እንዲደርስላቸው ነው የፈለጉት እና share, copy link አድርጋችሁ በእግዚአብሔር ለሁሉም አድርሱት። እናንተ ብቻ አይታችሁ ዝም ብላችሁ አትለፉት። Share, copy link, like, repost እና የሚደረገውን ነገር እንዳለ አድርጉትና አዳምጡት። አንዴ ስሟቸው።
ቅዱስ ፓትርያርኩ ጀምሮ እስከ ጠቅላይ ቤተ ክህነቱ ጀምሮ የታሪክ ተወቃሽ እንዳንሆን እና ሁልጊዜ መርዶ መቀመጥ አይደለም፣ ሁልጊዜ እየጠሩኛን ማነጋገር ብቻ አይደለም። ወደ መፍትሄው ገብቶ ከመንግስት ጋር ተነጋግረው ከኛ ይልቅ እነሱ ለመንግስት ስለሚቀርቡ።
ስምንት ባህታውያን አባቶች ነበሩ እና ከነዚህ አባቶች አንዱ አባት ያው በሰሞኑ በታጣቂዎች ተሰውተዋል።
አንድ አራዊት ወደ ተራራው ሮጦ ከገባ ወደ አቡዬ ጥላ ገብቷል፣ ወደ አቦ ጥላ ገብቷል ተብሎ አይነካም።
ሰላም ማግኘት የሚቻለው መንግስት ትኩረት ሰጥቶ ዙሪያውን ሲያጸዳው ነው።
እንግዲህ ውድ የተከበራችሁ ተመልካቾቻችን የዝቋላ አባቶች እንደተናገሩት ነው፣ የታሪክ ተወቃሽ እንዳንሆን በተለይ ቤተ ክህነት ላይ ያሉ አባቶች ከመንግስት ጋር በመነጋገር ይህን ነገር መፍታት አለባቸው። እኛ ብንሞት እንኳን ምንም ችግር የለብንም። አንዴ ሞተን ከዓለም ርቀን እግዚአብሔርን እያገለገልን የምንገኘው ብንሞትም ችግር የለውም፣ ግን መጨረሻ ላይ የታሪክ ተወቃሽ እንዳንሆን ሲሉ ተሰምቷል ማለት ነው። እስቲ ጠቅላይ ሚኒስትር አብይ አህመድ ስለ ዝቋላ አባቶች የተናገሩትን አንድ አሰምቻችሁ ልመለስ።
ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው፣ አንድ አባት ተገለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው።
ሲጣራ ምናሳውቃችሁ ይሆናል ብለዋል። እንግዲህ የዝቋላ አባቶችም የተናገሩት ንግግር የታሪክ ተወቃሽ እንዳንሆን እባካችሁ ከላይ ቤተ ክህነት ያላችሁ አባቶች ስራችሁን መስራት አለባችሁ እየተባላችሁ ነው። ስለዚህ ውድ ኦርቶዶክሳውያን ለዝቋላ አባቶች ድምፅ እንሁን። ዛሬም ደማቸው ይጣ። ትላንትና ዕለት ደግሞ የተሰማው ዜና በርካቶችን እጅግ አሳዝኗል ማለት ነው። እቺ አንድ እንጀራ እናት ልጇን በእጅግ በአሰቃቂ ሁኔታ መግደሏን የተሰማው። እስቲ ይህን ዜና አዳምጠን እንምጣ።
እጅግ ያሳዝናል። የምትመለከቱት ህፃን ልጅ በእንጀራ እናቱ ተገድሏል። የ12 ዓመቱ ታዳጊ አቤል አያሌው በእንጀራ እናቱ ተደብድቦ እንዲሁም ደግሞ ታንቆ መገደሉ ተሰምቷል። ባለቤቱን በድንገተኛ ሞት ያጣው አባት ብቻውን ልጅ ማሳደግና መኖር ቢከብደው ትሆነኛለች ያላትን ሴትም አግብቶ ነበር። ሆኖም ግን በሚያሳዝን ሁኔታም ልጄን ታሳድግልኛለች ያላት ሴት እንግዲህ የ12 ዓመቱን ታዳጊ ህፃን አቤል አያሌውን እንግዲህ ደብድባና አንቃ ልጁን ገላበታለች። እጅግ የሚያሳዝን ነው። ገዳይዋ የእንጀራ እናት እንግዲህ በሸገር ከተማ ፖሊስ በቁጥጥር ስር መዋላም ተሰምቷል።
ችሁት ነው ማለት ነው። በእንጀራነቱ ይሄ በጣም ምስኪን ልጅ መገደሉን ተሰምቷል። ታንቆ ነው የተገደለው። በጣም የሚያሳዝን ነው። እንግዲህ አባት ሚስቱን ካጣ በኋላ እቺን የእንጀራ እናት ትሆነኛለች ብሎ ማግባቱን ተናግሯል። ግን መጨረሻ ላይ ግን ልጁን እንደገደለችውና ልጁንም እንዳሳጣቸው ተሰምቷል ማለት ነው። በሸገር ከተማ ፖሊስም ተይዛ በአሁኑ ሰዓት በመንግስት ቁጥጥር ስር ላይ የምትገኘው። ውድ የተከበራችሁ ተመልካቾቻችን ጊዜው በጣም እየከበደ ነው። በጣም በጣም ጨካኝ ጊዜ ላይ ያለ ነው። በጣም ልንጠነቀቅ ይገባል። ጸሎት ማድረግ ግድ ነው። ቤተሰቦች ምን እንደሚሻለን አላቅምና በየቀኑ የምንሰማቸው መርዶች ጭው የሚያደርጉ ናቸውና እግዚአብሔር ደጉን ጊዜ ያምጣልን። ወደ ቀጣይ ቪዲዮ እንሸጋገራለን። መረጃችን ስንሸጋገር ውድ የተከበራችሁ ተመልካቾቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀድሞ የደቡብ አፍሪካ ሀገረ ስብከት የአሁኑ ደግሞ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ ሕርያቆስ የሰሩት ተግባር በርካቶችን አስገርሟል ማለት ነው። እስቲ ይህም በጎ ምግባራቸውን ወደ social media ይዘን መጥተናል። ተመልከታቸው ይደርብን እያላችሁ comment ኣቸውን ጻፉላቸው።
ከአንድ ኦርቶዶክሳዊ የሚጠበቅ መልካም ስራ የሰሩ ብፁዕ ሊቀ ጳጳስ። ሁላችሁም ትንሽዬ ብቻ copy link አድርጉልኝ። ስለ እኚህ ብፁዕ ሊቀ ጳጳስ ልንገራችሁ። እንግዲህ እኚህ ብፁዕ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ በመባል ይታወቃሉ። ብፁዕነታቸው እንግዲህ በግንቦቱ ርክበ ካህናት ቅዱስ ሲኖዶስ ከነበሩበት ሀገረ ስብከት ተነስተው የአዲስ አበባ ሀገረ ስብከት ሊቀ ጳጳስ እንዲሆኑ መድቧቸዋል። እናማ እንግዲህ በመጀመሪያ በደቡብ አፍሪካ ሀገረ ስብከት ሲያገለግሉ የነበሩ ሊቀ ጳጳስ ናቸው። በደቡብ አፍሪካ የሚገኙ የመንፈስ ቅዱስ ልጆቻቸው ወደ አዲስ አበባ መመደባቸውን ሲያውቁ የሽኝት መርሃ ግብር ያዘጋጁላቸዋል። እንግዲህ የሽኝት መርሃ ግብሩ ላይ የመንፈስ ቅዱስ ልጆቻቸው ደስ ስላላቸውና የፍቅር መገለጫ የሚሆን ገንዘብ ተሰባስቦ ለእኚህ ብፁዕ ሊቀ ጳጳስ በኢትዮጵያ ወደ 1 ሚሊዮን የሚጠጋ ገንዘብ ይሰጧቸዋል ማለት ነው። እንግዲህ ታዲያ እኚህ ብፁዕ ሊቀ ጳጳስ ይህንን በስጦታ የተሰጣቸውን ገንዘብ ተቀብለው አመስግነው ምን ይላሉ? ይህ ገንዘብ ለእኔ አያስፈልገኝም፣ ይልቅ ለቅድስት ቤተክርስቲያን ያስፈልጋታል። የሰጣችሁኝን ስጦታ በጥሩ ቦታና በመልካም ስራው እግዚአብሔር በሚወደው ቦታ ላይ አስቀምጥላችኋለሁ በማለት የተሰጣቸውን ነፃ ስጦታ የግል ስጦታቸውን ለቅድስት ማርያም ቤተክርስቲያን፣ በሆሳዕና ውስጥ ለምትገኝ ለቅድስት ማርያም ቤተክርስቲያን ያስረክባሉ፣ ያበረክታሉ ማለት ነው። እንግዲህ ይህ እጅግ የሚደነቅና አርአያ የሚሆን ተግባር ነው ማለት ነው። ብዙዎች ለራሳቸው የሚሰጣቸው ስጦታ ለራሳቸው ለግል አገልግሎት ይጠቀማሉ። እኚህ ብፁዕ ሊቀ ጳጳስ ግን ይህ ገንዘብ ለእኔ አያስፈልገኝም በማለት ለቤተ ክርስቲያኗ በመስጠታቸው በእውነት ሊደነቁና በእውነት ሊመሰገኑ ይገባቸዋል ማለት ነው።
ወደ ሌላኛው መረጃ ስንሸጋገር social media ውን ያጥለቀለቀው እጅግ በጣም የቀነኒ አዱኛ ጉዳይ ነው ማለት ነው። ቀነኒ አዱኛ በቲክቶክ ወደ 600 ሺህ እና ከዛ በላይ የሚጠጋው ቲክቶክ page ላይ የተለቀቀው ፎቶ በርካቶችን እጅግ አሳዝኗል ማለት ነው። አንደኛ የዘር እንትን አባዜ ያለባቸው ሰዎች የቀነኒ ፎቶ አይደለም ይሄ AI ነው ብለው እየተከራከሩ ይገኛሉ። Artificial intelligence ነው፣ እቺ ቀነኒ አይደለችም ብለው እንግዲህ የደበደባትን ሰው ከህግ ለማስመለጥ እየታገሉ ነው የሚገኙት። እስቲ አዳምጡትን። በጣም የሚገርመው ከዘንድሮ ሰው።
አሁን እየጠየኩት ያለሁት ገዳይ ነን እያልሽ አይደለም።
እንኳን የሰው ልጅ እንስሳ እንዲነካ አልፈልግም። እኔ እኮ ስጋ አልበላም because of fucking የእንስሳ
ስለዚህ እዚህ አይነት ድብደባ አንዷን አንድ
AI ነው ጂጂዬ፣ check አስደርጊ። AI ማለት ነው ቪዲዮ ይሰራል።
AI አይደለም፣ AI አይደለም።
እኔ እኮ ጨርሳ አራስ ወሬ።
እሱ no፣ እያስወራሽ ነው፣ እያስወራ AI አይደለም ካልኩሽ እሺ፣ አሁን AI አይደለም እሺ፣ ወይ AI ነው እኔና አንቺ okay፣ AI ነው AI አይደለም አልተማመንም እንተወው። ግን ፎቶ ከዚህ በፊት AI እንደዚህ ሳይመጣ በፊት እኮ ፎቶ ወጥቷል አይደለም?
እንደዚህ አይነት ፎቶ አልወጣም። እነዚህ ሰዎች የውሸት ቪዲዮ ቀርተው ጂጂ እኮ የውሸት ቪዲዮ ሰዎች ሳልሳ ሲደንሱ post ያደረጉ ሰዎች ናቸው።
አማማቱ ስላለን እጃችን ላይ ስላለን
Okay። ስለዚህ I'm telling you, okay፣ ይሄ ነገር እኮ ዛሬ የተነሳ ነገር አይደለም እኮ። Okay፣ አንዴ just one minute ስጭኝና አዳምጣችኋለሁ። So based on that ዛሬ ልጁን stage ላይ ያጫሉ award ላይ ስሙ ስለተጠራ ለምን ይሄ ሆነ ብሎ ያ group ኦች ተነሱ ማለት ነው።
ቅድም ስነሳ ያየሁት ፎቶ
ሰማችሁት ነው። እቺ ሴትዮ የምትለው artificial intelligence ነው። እንደዚህ ቀነኒ አልተደበደበችም። በአጫሉ ኮንሰርት ላይ ማለት በአጫሉ ዝግጅት ላይ አንዱዓለም ጎሳ ስለተሸለመ ስሙን ለማጥፋት ነው፣ artificial intelligence ነው ብለው social media ላይ የለጠፉት ጠላቶቹ ናቸው ብላ እየተከራከረች የምትገኘው።
ፍትህ ያጣች ነፍስያ አይናችን እንድንከፍት እውነቱንም እንድናይ ትጋብዘናለች። ይህ የተጻፈው ደግሞ በሟች ሞዴል ቀነኒ አዱኛ official page ላይ በተለቀቀው ሁለተኛ ቪዲዮ ላይ ነው። እንደዚህም ይላል፦ "Justice for ቀነኒ, open your eyes, see the truth. This is a call to lawyers, women leaders, ministers and all advocates. Stand united against violence and silence. Share this message." ይህንን ያካተተ ጽሁፍም አንግቧል። ምናልባት ቪዲዮን ተመልክታችሁ እሱን ያልተመለከታችሁ ሰዎች ካላችሁ ፍትህ የተጠማች ነፍስያ እውነቱን የማወቅ ያላችሁ ፍላጎት እንዲሁም ፍትህ ሰፍኗል ብሎ ያላሰቡ ሰዎች የእሷን account አሁንም እየተጠቀሙበት ነው ያለው። ከቪዲዮ ባሻገር የሚፈልጉት ይህንን ነገር ነው። ይህንንም አጋርቷል። ያም ሆነ ይህ እየተለቀቀ ያሉ ምስሎች ሁለት ጎራን ለይቶ እያከራከረም ይገኛል። ፎቶዋን እያወጡ ምን ሆና ሞተች ያላችሁን እያሉ የሚከራከሩ ወገኖች አሉ። እንደ movement ም እየተቀላቀሉ አሉ። በዚህም አለበዛ ፍትህ መገኘቱ ግድ ነው። ለተጎጂ ቤተሰብ ያጣት አንድ እንቁ ልጃቸው ብትሆንም ፍትህ ማግኘት ደግሞ እረፍት ይሰጣቸዋል። ሰናይ ቀን ተመኙ።
ነው። የቀነኒ አዱኛን ትልቁን page ዋን እየተጠቀመ ያለ ሰው አለ። ለመረጃዎችን ለማጋለጥ እየተጠቀመ ያለ ሰው አለ። Justice for ቀነኒ አዱኛ እያለም ለፍትህ ለቀነኒ አዱኛ መሰጠት አለበት እያለ በጣም በርካታ ፎቶዎችን በራሷ በትክክለኛው ፔጇ እየተለቀቀ ነው የሚገኘው። ማን እንደሚለቅ እስካሁን መረጃው አልደረሰንም ማለት ነው። ይህን ተመልክቶ በርካታ ሰዎችም ሀሳብ እየሰጡ ይገኛሉ። እስቲ ይህን በጣም አዳምጡት፣ ይህን መረጃ እስቲ።
የሃጫሉ ሁንዴሳ ባለቤት፣ በጣም ብዙ ሰዎች ያከብሩሻል። ሴት ነሽ፣ ወጥተሽ አደባባይ ላይ ይቅርታ መጠየቅ አለብሽ። ይሄ በግለሰብ አንቺን ይመለከታል። ሴት ነሽ። እዚህ ጋር ነው ጠንካራ ጎንሽን ማሳየት ያለብሽ። ባደጉት ሀገራት አይደርስም እንደዚህ አይነት የ award ፕሮግራም ላይ፣ entire career ነው damage የሚሆኑ እንኳን ሊሸለም ማለት ነው። ገና የፍርድ ሂደቱ ባልተጠናቀቀበት ሁኔታ ላይ ገና ሰዎች ሴቶች ተሰብስበው ወይም ደግሞ የሴቶች ሚኒስትር ፍርዱ እንደገና የክስ ሂደቱን ያስቀጥል አያስቀጥል ባልታወቀበት ሁኔታ ላይ ተንደርድራችሁ ፕሮግራም አዘጋጅታችሁ መሸለም ማለት ከዚህ በላይ ሁለት ጊዜ መግደል የለም። እንደውም ዋነኛ ገዳዮች እናንተ ናችሁ፣ የ award ኡ አዘጋጆች። በይፋ ወጥታችሁ ይቅርታ መጠየቅ አለባችሁ።
የሰማችሁት ነው፣ የሀጫሉ ሁንዴሳ ባለቤት ማለት ነው። እና ፕሮግራሙን ያዘጋጁ ሰዎች፣ ለፕሮግራሙ ያዘጋጁ ሰዎች ገና ፍርዱ ባልተጠናቀቀበት ሁኔታ ለአንዱ ዓለም ጎሳ እንዴት ሽልማት ትሸልማላችሁ የሚል በርካታ ዘመቻዎችም እየደረሰ ይገኛል። በአሜሪካም በርካታ እንትኖች፣ በአሜሪካም በጣም በርካታ state ኦች በቀነኒ አዱኛ ጉዳይ ሰላማዊ ሰልፍ ሊወጡ መሆናቸውም ተሰምቷል ማለት ነው። እጅግ ያሳዝናል። ወደ ቀጣይ እጅግ ያሳዝናል። ፍትህ ለቀነኒ። የዛሬ ፕሮግራማችን ይመስል ነበር። በቀጣይ ፕሮግራም እስክንገናኝ ቸር ሰንብቱ።